የባለስልጣኑ ምክትል ዳይሬክተር አቶ ፋሲካው ሞላ እንደገለጹት ቀደም ሲል በ2001 ዓ.ም የወጣውን የሲቪል ማህበረሰብ ድርጅቶች አዋጅ በተለይም በውጭ ሀብት ማሰባሰብ፣ በሰብአዊ መብትና ፍትህ መብቶች ረገድ በርካታ ገደቦችና ውስንነቶች ነበሩበት። ከ3 ዓመት በፊት በ2011 ዓ.ም ተሻሽሎ የወጣው አዲሱ አዋጅ ግን የመብት ገደቦችን የሻርና ድርጅቶች በልማት፣ በሰብአዊ መብትና በዲሞክራሲ ስርዓት ግንባታ በጎ አስተዋጽኦአቸውን እንዲወጡ ያስቻለ ነው ይላሉ። አዋጁ በሲቪል ማህበረሰብ ድርጅቶችና በመንግስት መካከል ያለውን የተዛባ ግንኙነት በመለወጥ ድርጅቶችም ሕግ፣ ስርዓትና መርህን ተከትለው በአጋርነት እንዲሰሩ በማድረግ ውጤታማ ሆኗል ብለዋል። ከአዋጁ መሻሻል በኋላ የሲቪል ምህዳሩ በመስፋቱ ከ2000 በላይ ድርጅቶች የተመዘገቡ ሲሆን ከእነዚህም መካከል 480ዎቹ የውጭ ሲቪል ማህበረሰብ ድርጅቶች መሆናቸውን ጠቅሰዋል። በአሁኑ ወቅትም ሀገራዊ ምክክሩን ጨምሮ በሌሎች ሀገራዊ ጉዳዮች የሲቪል ማህበረሰብ ድርጅቶች በንቃት እየተሳተፉ ስለመሆኑ ገልጸው በቀጣይም ተሳትፏቸውን እንዲያጠናክሩ ጠይቀዋል።
ህጉ ከወጣ በኋላ ለሲቪል ማህበረሰብ ድርጅቶች ምቹ የሆነ የስራ environment ተፈጥሯል ብለን እንወስዳለን። በዚህ መሰረት ደግሞ የሲቪል ማህበረሰብ ድርጅቶች በሀገራዊ ጉዳዮች ላይ ከፍተኛ አስተዋጽኦ እያደረጉ ናቸው ያሉት። በሰው ሰራሽ አደጋም የሚመጡ፣ በተፈጥሮ በሚመጡ አደጋዎች ለተጎዱ፣ ለተፈናቀሉ ዜጎች አካባቢዎች እንደገና መልሶ ለማቋቋም የሰብአዊ ድጋፍ በማድረግ በከፍተኛ ደረጃ የሲቪል ማህበረሰብ ድርጅቶች አስተዋጽኦ አድርገዋል እና በአጠቃላይ በሀገራዊ ጉዳዮች ላይ የሲቪል ማህበረሰብ ድርጅቶች አቅማቸውን አጎልብተው አስተዋጽኦ ለማድረግ የሚችሉበት ላይ እየተፈጠረ ነው ያለው። ይሄ እንደ መልካም ውጤት እንወስደዋለን።
አዋጁን በተሟላ አግባብ ገቢራዊ በማድረግ የሲቪል ማህበረሰብ ድርጅቶች የነበራቸውን ሚናና እንቅስቃሴ የበለጠ ለማጎልበት በመብትና ግዴታ ግልጽነት ለመፍጠር የአዋጁ ማስፈጸሚያ መመሪያዎች እንደሚያስፈልጉ ገልጸዋል። በዚህም እስካሁን 18 ዝርዝር ረቂቅ መመሪያዎች በሶስት ዙር ተዘጋጅተው ከባለድርሻ አካላት ጋር ሰፊ ውይይት ተደርጎ አራቱ መመሪያዎች በባለስልጣኑ ቦርድ ጸድቀዋል። ቀሪዎቹ 14 ረቂቅ መመሪያዎች ደግሞ ከባለድርሻ አካላት ጋር ውይይት የተደረገባቸው መሆኑን ገልጸዋል። የረቂቅ መመሪያዎቹ ድንጋጌ አዋጁን ለማስፈጸምና ሲቪል ማህበራት ማህበራዊ ተሳትፏቸው እንዲጎላ በዝርዝር የሚያትቱ እንጂ ከአዋጁ ጋር እንደማይቃረኑም ተናግረዋል።
እነዚህ መመሪያዎች ዋና ዓላማቸው በአዋጁ የተፈጠረው ምቹ ሁኔታ የበለጠ ሰፍቶ የሲቪል ማህበረሰብ ድርጅቶች የበለጠ በሀገራችን አስተዋጽኦ ማድረግ የሚችሉበት ማዕቀፍ መፍጠር ታሳቢ ያደረገ ነው። በተለይ ደግሞ እያንዳንዱ የሲቪል ማህበረሰብ ድርጅቶች በማስተዳደሩ ሂደት ላይ የሚወሰኑ ውሳኔዎች፣ የሚከናወኑ ተግባራት በሙሉ አስቀድሞ በሚታወቁ ህጎች መሆን መቻል አለበት። ስለዚህ የሲቪል ማህበረሰብ ድርጅቶችን መብት፣ ግዴታ፣ ከመንግስት አካላት የሚጠበቀው ኃላፊነትን በተመለከተ ዝርዝር ነገሮች የሚያስቀምጡ መመሪያዎች ናቸው። በጣም የበለጠ ሴክተሩ እንዲሰፋ፣ እንዲጎለበት የሚያስችሉ ናቸው እነዚህ የወጡ መመሪያዎች ማለት ነው።
ባለስልጣኑ ከምዝገባና ፍቃድ ከመስጠት ባሻገር በስራ ላይ ያሉ ማህበራት የሀገሪቷን ሕግና የሕዝብ ሞራል መሰረት ባደረገ መልኩ እንዲንቀሳቀሱ ክትትልና ቁጥጥር የማድረግ ኃላፊነቱን እየተወጣ መሆኑንም ተናግረዋል። የአዋጁ መሻሻልን ተከትሎ ከተመዘገቡ ድርጅቶች መካከል እስካሁን አንድም ድርጅት በህገወጥ ድርጊት በመሳተፉ እንዳልተዘጋ ገልጸው ከተልዕኳቸው ውጪ ሲንቀሳቀሱ የነበሩ ጥቂት ድርጅቶች ላይ ጊዜያዊ የእገዳ እርምጃ መወሰዱን አውስተዋል።
እስካሁን ባለው ሂደት የተወሰኑ ሲቪል ማህበረሰብ ድርጅቶች ትንሽ ከመስመር ወጣ ያለ ነገር ውስጥ ገብተው ስለተገኙ የማገድ ስራ ተሰርቷል። በዚህ በህገ ወጥ በሆነ ስራ በመንቀሳቀስ እስካሁን የተዘጋ የሲቪል ማህበረሰብ ድርጅት የለም። የመዝጋት አይነት አቅጣጫም የለም። ስህተቶች ካሉ እንዲታረሙ ነው የምናደርገው። የታገዱ ታግደው እንደገና በክትትል የተገኙ finding ኦችን እንዲያርሙ የተደረጉ፣ ተቀብለውም ደግሞ አርመው አስተካክለው እንደገና ወደ ስራ የተመለሱ የሲቪል ማህበረሰብ ድርጅቶች አሉ።